የአርን ስሎቱ honeymoon እንደቀጠለ ይገኛል። በሊጉ ብቸኛው 100% አሸናፊ ሊቨርፑል ሲሆን ቡድኑ አሁንም በአምናው ከፍታ ለመጓዝ ጉዞውን ጀምሮታል። ሊቨርፑል ተጨንቆ በዘለቀባቸው ጨዋታዎች 12 ነጥቡን ከማሳካት ያቆመው አልተገኘም። ገና የአሌክሳንደር ኢዛክን ግልጋሎት የሚጠብቀው ቡድኑ በአመቱ የመጀመሪያ የመርሲሳይድ ደርቢውን ይከውናል። የዴቪድ ሞይሱ ኤቨርተንም በተሻለ መነሳሳት ላይ ሲገኝ፣ በተለይም አሰልጣኙ ከውሰት ልጃቸው ጃክ ግሪሊሽ ዳግም ታምራትን ይጠብቃሉ። በአምስተኛው ሳምንት የሊጉ መርሃ ግብር ቀዳሚው ጨዋታን ሊቨርፑል ከኤቨርተን እናስቃኛችሁ። ይህ ቤዚ ታይም ነው። አብራችሁን ሁኑ። ሊቨርፑል በውድድሩ ዘመኑ ከአምስት ጨዋታዎች አምስቱንም ድል አስመዝግቦ ነው ለደርቢ ጨዋታ የተዘጋጀው። የአርን ስሎቱ ቡድን ጎሎቹን በመጨረሻው ደቂቃ እያገባ ማሸነፉ ሀሜት ውስጥ ቢከተውም በ100% አሸናፊነት መጓዙን ግን ግዝፈቱን መናገር ይቻላል። በሳምንቱ አጋማሽ ከአትሌቲኮ ማድሪድ ጋር የተፋለመው ቡድኑ በቫንዳይክ የላቀ እገዛ ማሸነፉ ይታወሳል። በጨዋታው አዲሱ ፈራሚ አሌክሳንደር ኢዛክን ለመጀመሪያ ጊዜ በሊቨርፑል መለያ ቋሚ ሆኖ መጫወቱን ተከትሎ ከኤቨርተን ጋር ለሚያደርገው ጨዋታም እድል እንደሚሰጠው ይጠበቃል። ሊቨርፑል ሊጉን በጥራት እየመራ ቢሆንም የዴቪድ ሞይሱ ኤቨርተን ጅምር የዋዛ እንዳልሆነና ጨዋታውን በብዙ እንዲጠበቅ ያደርገዋል። ኤቨርተን በመክፈቻው መርሃ ግብር በሊድስ ከተሸነፈ በኋላ በጥሩ ማንሰራራት ላይ ተገኝቶ ስድስተኛ ደረጃ ላይ ሲገኝ፣ በተለይም የጃክ ግሪሊሽ በቶፊዎቹ ቤት መገኘት የተሻለ መነቃቃትን የፈጠረ መስሏል። የ30 ዓመቱ ተጫዋች በአራት የመክፈቻ ጨዋታዎች አራት ለጎል የሚሆኑ ኳሶችን አመቻችቶ ማቀበሉ ይታወቃል። ይህ እንግሊዛዊ ባለፉት 2 ዓመታት በማንቸስተር ሲቲ ቤት በ40 የሊግ ጨዋታዎች አመታቶች ያቀበላቸው የመጨረሻ ኳስ ብዛት በኤቨርተን በአራት ጨዋታ ካቀበላቸው ጋር ተመሳሳይ ነው። ለዚህም ይመስላል ኤቨርተን ጃክ ግሪሊሽን ገና ከወዲሁ ቋሚ ለማድረግ እያለመ ያለው። ተጫዋቹም ቢሆን በክለቡ ደስተኛ እንደሆነም ተናግሯል። በሊቨርፑል በኩል አሊሰን ቤከር በሊቨርፑል መለያ 200ኛ ድሉን ካሳካ በኋላ የሚያደርገው ጨዋታ ሲሆን ከ2 ዓመት በፊት የደረሱት ዶሚኒክ ሳቦዝላይና አሌክሲስ ማካሊስተርም በተመሳሳይ ከ100ኛ የሊቨርፑል ጨዋታቸው መልስ የሚያደርጉት ፍልሚያ ይሆናል። ከሰዓት በኋላ 240ኛ የመርሲሳይድ ደርቢያቸውን ያደርጋሉ። በጨዋታው ቀዮቹ የሚያሸንፉ ከሆነ ለግብፃዊ ሞሳላ 200ኛ የፕሪሚየር ሊግ ድሉ ሆኖ ይመዘገባል። ባሳለፍነው የውድድር ዘመን በተለይ በአውሮፓ መድረክ ተጫዋቾች ለማፈራረቅ ባለመቻላችን ውስን ተጫዋቾችን በብዙ ጨዋታ ላይ ለማሰለፍ ተገደናል ያሉት ስሎት በዚህኛው የውድድሩ ዘመን ያ የሚያስቸግራቸው አይመስልም። ኢዛክን በአውሮፓ ሻምፒዮንስ ሊግ ሲያስጀምሩት ኢኪቲኬን እንዳስቀመጡት ሁሉ በዛሬው መርሃ ግብርም ኢኪቲኬን ማስቀደም የሚችሉበት እድል እየሰፋ እንደሆነ እየተነገረ ይገኛል። በተጨማሪም ፍሎሪያን ቨርትዝ እና ማካሊስተር፣ ሜሎስ ኬርኬዝ እና ሮበርትሰንን እንዲሁም ብራድሊና ፍሪምፖንግን እያፈራረቁ እንደሚጫወቱ ይጠበቃል። ሌላኛው ለሊቨርፑል መልካሙ ዜና የሞሳላ በተከታታይ ጨዋታዎች ላይ ማስቆጠሩ ሲሆን በመክፈቻ ሳምንት ቦርንማውዝ ላይ ካስቆጠረ በኋላ በተከታታይ ሁለት ጨዋታ ከጎል ጋር የተኳረፈው አጥቂው በበርንሊና አትሌቲኮ ላይ በተከታታይ ጎል ማስቆጠሩ ለደርቢው ጨዋታ ጥሩ ይመስላል። ኤቨርተን ለመጨረሻ ጊዜ በቀድሞ ሜዳው ጉዲሰን ፓርክ ላይ ከሊቨርፑል 2 አቻ የወጣበትን ጥሩ ትውስታ ይዞ ወደ ሜዳ እንደሚገባ ሲጠበቅ፣ ሊቨርፑል በመጨረሻ ግንኙነታቸው የፈጸመውን ገድል ለመድገም በአንፊልድ ይጫወታል። ሊቨርፑል ይህንን ጨዋታ ካሸነፈ የቅርብ ተፎካካሪዎቹ አርሰናልና ቼልሲ ላይ ተጽዕኖ እንደሚኖረው ይጠበቃል። ቡድኖቹ ከዚህ ቀደም 239 ጊዜ ሲገናኙ ሊቨርፑል 95 ጊዜ ሲያሸንፍ ኤቨርተን 66ቱን ድል አድርጓል። የተቀሩትን 78 ጨዋታዎች በአቻ ውጤት ጨርሰዋል። ጨዋታው 12 ሰዓት ተኩል UK time በአንፊልድ ይደረጋል።